የምስራቅ አፍሪካ ፖለቲካ መቁጠሪያ ካላንደሩ ከጥቅምት 24 2013 ዋዜማ ወዲህም እንደዚሁም ከሰኔ 21 2013 ወዲህ የሚል ይመስላል። የጥቅምቱ ጦርነት ከተጀመረ በኋላና የትግራይ ኃይሎች መቀለን ጨምሮ አብዛኛውን የትግራይ አካባቢን ከተቆጣጠሩ ወዲህም የቀጠናው የኃይል አሰላለፍ ለየቅል ነው። ጦርነቱ ሲጀመር አብረው የነበሩ አካላት የጦርነቱ መልክ ሲቀየር ግን መራራቅ ስለመጀመራቸው ይነገራል። በዚህ መሃል ሰሞንኛው የኤርትራ መንግስት የካርቱም መመላለስ የቀጣናው ዜና መሆን ችሏል። ወደ ምስራቃዊ ሱዳን ያቀኑት የማነ መንኪናም ኡስማን ሳላህ ያልተለመደ ነገር ፈጽሟል። ከጥቅምት 24ቱ የትግራይ ጦርነት አስቀድሞ በነበሩት ቀናት አቶ ኢሳያስ አፈወርቂ ወደ ካርቱምና አዲስ አበባ ተመላለሱ። ለመወያየት ከያዟቸው አምስት አጀንዳዎች ግን አንዱ ቀልብ ሳቢ ነበር። ጦርነቱ አንድ ቀን ተኩል ሲቀረው ደግሞ የሱዳኑ ወታደራዊ አለቃም አዲስ አበባ ተከሰቱ። ወደ ሀገራቸው በተመለሱ በጥቂት ሳምንታት ውስጥ ሰራዊታቸውን በኢትዮጵያ ግዛት ማስገባታቸውም ተነገረ። ምነው ሲባሉም የኢትዮጵያው መሪ ፈቅደውልኝ ነው አሉ። አሁን የሱዳን ወታደራዊ መሪና የኢትዮጵያው ጠቅላይ ሚኒስትር ግንኙነት መልካም እንዳልሆነ እየተነገረ ነው። በተለይ የወራሪዋ ሀገር ሱዳኑ ጀነራል የኢትዮጵያውን መሪ የሚገልጹበት መንገድ ማስደንጋጭ ነው። በዚህ መሃል የአስመራው ሰው ዘው ብለው ገብቷል። እንዲያም ሆኖ የተመቻቸው አይመስሉም። የሱዳኑን ወታደራዊ ምክር ቤት ምክትል አለቃ እየደገፉ ሊቀመንበሩን እያስከፉ ነው። በኢትዮጵያ ውስጥ ከአብይ የላቀ ሚና አለኝ ብለው ሲናገሩ ማድመጥ እንግዳ መሆኑ አውቅቷል። ልጁን ኢሳያስ ሲል በእርሳቸው ስም የሰየመው መብሩክ ሙባረክ የኤርትራ ስውር እጅ ሆኖ እየሰራ ነው። ሰሞኑን ሳዋ የሰለጠኑ ወታደራዊ ሰላዮች ወደ ካርቱም ገቡ የሚለው ዜናም ከሞገዱ ላይ ሳይወርድ የኢትዮጵያ መንግስት ተቃዋሚዎች በካርቱም ቢሮ መክፈታቸውም ተነገረ። ወዲህ ደግሞ የኦሮሞ ነጻነት ጦር ቃል አቀባዩ ኦዳ ተርቢም በዚች በሱዳን መዲና መታየቱ ታወቀ። ኦዳ ተርቢን ምን እግር ጣለው የሚለው ጥያቄ ሳይመለስ የብልጽግናው መንግስት ተቃዋሚዎች በሱዳን ለመሰባሰብ ጥረት እያደረጉ መሆኑ ተደረሰበት። አሁን የአካባቢያችን ፖለቲካም ወደ 1970ዎቹ ላይ የተመለሰ ይመስላል። አዲሱ ክስተት አቶ ኢሳያስ ከሽምቅ ተዋጊነት ወጥተው በመንግስትነትም ወደ ሽምቅ ውጊያ መግባታቸው ነው። የተከበራችሁ የኢትዮ ፎረም ቤተሰቦች፣ ሰሞንኛው የኤርትራ ባለስልጣናት የሱዳን ጉዞ፣ በካርቱም ቢሮ እንዲከፍቱ ስለተፈቀደላቸው የኢትዮጵያ መንግስት ተቃዋሚዎች፣ አቶ ኢሳያስ በድንበር ጉዳይ ሱዳንን ከኢትዮጵያ መንግስት ጋር መደራደር አያስፈልግም ስላሉበት ጉዳይ፣ በሱዳን መንግስት ስለሚጠላውና የማይታመነው ተብሎ ስለተወቀሰው የኢትዮጵያ መንግስት ሄድ መለስ እያልን መረጃዎችን እናቀብላችኋለን። ለዚህም የአካባቢያችንን የመገናኛ ብዙሃን ዘገባዎችንና የዲፕሎማቲክ ምንጮችን ዋቢ አድርገናል። አብራችሁን ስትቆዩ በምታጠፉት ጊዜ እንደማትቆጩ በመተማመን ነው። በዓለም ፊት በደረሰበት መገለልና ውርደት በአንዲት ጥግ ላይ እንዲቀመጥ ሆኖ ከ20 ዓመታት በላይ ተዘግቶበት የነበረው የኤርትራው መንግስት የኢትዮጵያውን መንግስት ተጠግቶ ወደ ዲፕሎማሲው መድረክ ብቅ ካለ በኋላም የአካባቢውን ፖለቲካ በህቡዕ ሳይሆን በአደባባይ እያተራመሰው ስለመሆኑ ይነገራል። ወደ ሶማሊያ ሰራዊት ልኮ የልብ ወዳጅ ፎርማጆን ለመታደግ ደፋ ቀና እያለ ስለመሆኑ መዘገቡ አይዘነጋም። በኢትዮጵያ ውስጥ ያሰማራው ሰራዊትም ግድያና ዝርፊያውን ቀጥሏል የሚለው ዜና አሁንም እንዳለ ነው። ከጥቅምት 24 ጦርነት ጅማሮ አስቀድሞ በነበሩ ሳምንታት በአንዱ ቀን አቶ ኢሳያስ ወደ ካርቱም አቀኑ። ይህ ከመሆኑ በፊት ግን የአልበሽርን መንግስት ፍንቀላ ከግብጽ ጋር ሆኜ ላግዛችሁ ሲል ለወታደሮቹ ጠይቆ እንደነበር አንድ ለሱዳን ጉዳዮች የቀረበ ዲፕሎማት ለኢትዮ ፎረም ተናግሯል። ይሁን እንጂ ኢሳያስን ባህሪና ፍላጎት የሚያውቁም የፍንቀላው ተሳታፊዎች ፈቃደኛ አልነበሩም። የአልበሽር መወገድ ከተረጋገጠና ፍንቀላው ከተሳካ በኋላ ደግሞ የአስመራው ሰው የማይፈልጓቸው መኮንኖች በስልጣኑ ፊት ላይ ተቀመጡ። ከነዚህ ውስጥ አንዱ የሉዓላዊ ምክር ቤቱ ሰብሳቢ ጀነራል አልበሩሃን ናቸው። ስለዚህም ኢሳያስ ምክትላቸውንና የጃንጃዊድ ሚሊሻ አዛዥ የነበሩትን ሐሜቲን ቀረቡ ይላል ይኸው ዲፕሎማት። እነ ጀነራል አልበሩሃን በሽርን ፈንቅለው ስልጣን ከያዙ በኋላ ባዘጋጁት የመንግስት መስርተናል ድግስ ላይ አቶ ኢሳያስ ቢጠሩም አልተገኙም።
ምክንያቱ ደግሞ በወቅቱ ወደ ስልጣን የመጡትናም ከ20 ዓመታት በላይ በኤርትራ መገለል ላይ አስተዋጽኦ ነበራቸው የሚባሉት የሲቪልና ወታደራዊ አመራሮች በመሆናቸው ነው። እናም በሱዳን ፍንቀላን አከናውነው ስልጣን የያዘው ቡድን የኤርትራ ፕሬዝደንት በማይፈልጓቸው ሰዎች መሞላቱን ሲያረጋግጡም የምስራቅ ሱዳን አማጽያንን ወደ ማስታጠቅና ማሰልጠን ገቡ። ይህንን ያደረጉትም የሱዳንን መንግስት አስገድደው ወደ እርሳቸው ፍላጎት ለማምጣት እንደሆነ ተገለጸ። በዚህም መሰረት ሶስት የሱዳን ድርጅቶችን በማስታጠቅና በማሰልጠን ላይ አተኮሩ። እናም በአምና ድራር የሚመራው National Unity Party፣ በመሐመድ አህመድ የሚመራው Lions of Eastern እና በመሐመድ መብሩክ የሚመራው የራሻድ ታጣቂ ኃይል የአስመራው መንግስት ድጋፍ እየተደረገላቸው በአገሪቱ ታሪክ ታይቶ በማይታወቅ ደረጃ አዲስ የመገንጠል ጥያቄም እንዲያነሱ ተደረገ። ይህንን የሶስቱ ኃይሎች ጥምረት የሚመራው ልጁን በአቶ ኢሳያስ ስም የሰየመው መብሩክ ሙባረክ ሲሆን የእርሳቸው ጥሩ ወኪል ሆኖም የሚሰራ ሰው ነው። ይህ ሁሉ የሆነ የነበረው ከጥቅምት 24 የትግራዩ ጦርነት ጅማሮ በፊት ነበር። በውስጥ ጉዳያቸው ውጥረት ውስጥ የገቡት የሱዳን መንግስት አመራሮች እንዲህ ባለ ሁኔታ በውጭ እገዛ የተነሳባቸውን ታጣቂ ቡድን በኃይል ሊያስታግሱት እንደማይችሉ ሲታወቃቸው አቶ ኢሳያስን አቅርበው መነጋገርን መረጡም ይላል። እናም ፕሬዚደንቱ የአገሪቱን ሲቪልና ወታደራዊ መሪዎች ለማነጋገር ወደ ካርቱም ተሻገሩ የሚል አንድ የሁለቱን መንግስታት ሲከታተል የቆየ ባለሙያም አቶ ኢሳያስ በአምስት ጉዳዮች ላይ መወያየት እንደሚፈልጉ ስለማሳወቃቸውም ይገልጻል። አራቱ የንግድና ሁለትዮሽ ጉዳዮች ላይ ያተኮሩ ሲሆኑም አንዱ ግን ኢትዮጵያን የተመለከተ ነበር። በተለይም ትግራይ ለአካባቢው አደጋ የሚሆን ኃይልን የያዘች ነች፣ አዲስ የተገንጣይ ኃይል ሊወጣ ስለሚችልና ይህም ለቀጠናው መጥፎ ልምድ ስለሚሆን ይህንን የሚመራውን ህወሓትን ማጥፋት ይገባል። ይህ እንዲሆን ደግሞ ከቻላችሁ አግዙን፣ ካልሆነ ግን እንቅፋት እንዳትሆኑብን የሚል ጥያቄም ከኤርትራው ሰው መነሳቱን የሚያስታውስ ይህ ውስጥ አዋቂ ሱዳናውያኑ ጉዳዩን በትዝብት እንደተመለከቱት ያነሳል። በጋራ ጉዳዮቻችን አብረን እንሰራለን። ትግራይን በተመለከተ ግን እኛ ከፌዴራሉ መንግስት ጋር እንጂም ከህወሓት ጋር ስላልሆነ ከጠቅላይ ሚኒስትር አብይ ጋር እንነጋገራለን የሚል ምላሽ እንደተሰጣቸውም ይገልጻል። ከዚህ በኋላ ነው እንግዲህ የሱዳን ሉዓላዊ ምክር ቤት ፕሬዝደንት ጄኔራል አልቡርሃን ጥቅምት 22 2013 ዓ.ም ወደ አዲስ አበባ የገቡት። ጥቅምት 24 2013 የአፍሪካ ቀንድ የፖለቲካ ሁነትን የቀየረው ጦርነት በትግራይ ክልል ተጀመረም። የኤርትራና የሶማሊያ ጦሮችን መሳተፋቸው ቆይቶ ተረጋገጠም። በዚህ መሃል ግን ሱዳን ወደ ምዕራብ ጎንደር ኃይሏን አስጠግታ የኢትዮጵያን ድንበር ቆረሰች። ይህ የሆነው የትግራይ ጦርነት በተጀመረ በ15ኛው ቀን ማለትም ህዳር 9 2013 ነው። የኢትዮጵያው መንግስትም ዝምታን መርጦ ቀጠለም። የአካባቢው አርሶ አደሮችና አስተዳዳሪዎች የሰሚ ያለህ ብለው ባህር ዳርና አዲስ አበባ ቢመላለሱም ጆሮ ዳባ ልበስ ተባሉ። ህዝብ ተፈናቅሎ ቀየውን ለቀቀ። የሁኔታው ግራ አጋቢነት ያሳሰባቸው አንዳንድ ጋዜጠኞች ነገሩን ሲጠይቁ የውጭ ጉዳይ ሚኒስትር ቃል አቀባዩ ሱዳን የኢትዮጵያን ግዛት በኃይል መያዟን ገለጹ። የቃል አቀባዩ ቃልም በተለያዩ ዓለም አቀፍ የመገናኛ ብዙሃን ተዘገበ። በዚህ ወቅትም የሱዳን ወታደራዊ ምክር ቤት አለቃ ጀነራል አልቡርሃን ወደ ሚዲያ ወጥተው መግለጫ ሰጡ። በኢትዮጵያው ጠቅላይ ሚኒስትር ይሁንታ ገብተን የያዝናቸውን የራሳችንን መሬት ወረሩን ተብሎ መነገሩ ልክ አይደለም ሲሉ ብስጭታቸውን አስደመጡ። ከዛን ጊዜ ወዲህ ከኢትዮጵያው ጠቅላይ ሚኒስትር ጋር ልዩነታቸው እየሰፋ ሄደ ይላል አንድ የአፍሪቃ ቀንድ ጉዳዮች ተንታኝ አውሮፓዊ። በቅርቡ ከጠቅላይ ሚኒስትርነታቸው ተነስተው ሀገራቸውን ለቀው የወጡት አብደላ ሐምዶክም ሆኑም የሉዓላዊ ምክር ቤቱ ሊቀመንበር ጀነራል አልቡርሃን የኢትዮጵያው ጠቅላይ ሚኒስትርን በተመለከተ አንድ አይነት አቋም አላቸው የሚለው አስተያየት ሰጭ ከህዳር 9 ወዲህ ልዩነቱ እንደተፈጠረ ይናገራል። የኢትዮጵያ መንግስት የዓለምን ድጋፍና ዲፕሎማሲያዊ እውቅና ለማግኘት የሚጣጣረውን የሱዳንን መንግስት እንደ ወራሪ አድርጎ ማቅረቡ ልክ አይደለም፣ በዓለም ፊት እንደ ወራሪ እንዲታይ አድርጎናል በማለት የኢትዮጵያውን ጠቅላይ ሚኒስትር ሲከሱ እንደሚውሉም ለነ አልቡርሃንም ሆነ ለአብደላ ሐምዶክ የቀረቡ ሰዎች የሚናገሩት ሆኗል። አንድ የቀድሞው የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ የቀረበ ባለሙያም እርሳቸውን ዋቢ አድርጎ ለኢትዮ ፎረም ሲናገርም አብይን ልናምናቸው አልቻልንም። በሚስጥር የሚነግሩንና በአደባባይ የሚናገሩት የተለያየ ነው። ከኛ ጋር ሲሆኑም ስለ ኢሳያስ የሚያወሩት ሌላ ነው። የህዳሴው ግድብ ጉዳይን በመነጋገር እንፈተዋለን። የእኛ ጥያቄ ቀላልና በውይይት የሚፈታ ነው ብለን ነግረናቸው እኛን እንደ እንቅፋት ተቆጥረን ከግብጽ ጋር በተናጥል ሂደው ይነጋገራሉ ሲል ይገልጻል። ከህዳር 2013 ወዲህ ደግሞ እኛን እንደ ወራሪ ችግር ፈጣሪ ተደርገን በዓለም አደባባይ ቀርበናል። በዚህም የዲፕሎማሲ ቅቡልነታችን ወራሪ ናቸው በሚል ችግር ውስጥ ገብቶብናል። ይህ በመካከላችን አለመተማመን ከመፍጠሩም በላይ ልንተባበር ወደማንችልበት ደረጃ ደረሰን ይላል። የሱዳን መሪዎች ያላቸው አቋም በጥርጣሬ የተሞላው ከጦርነቱ አስቀድሞ እንደነበር የሚያነሳም አንድ የደህንነት ጉዳዮች ተንታኝ ደግሞ ጉዳዩን ወደ ነሐሴ 2012 ይመልሰዋል። ያኔ እንዲህ ሆነ። የአሜሪካ የውጭ ጉዳይ ሚኒስትር የነበሩት ማይክ ፖምፒዮ ወደ ካርቱም ይመጣሉ። የሚኒስትሩ ጉዞ በርካታ አጀንዳዎችን የያዘ ቢሆንም የአረብ ሊግ አባል የሆነችው ሱዳን ለእስራኤል የአገርነት እውቅና እንድትሰጥ ለመጠየቅ ጭምር ነበር። በጉዳዩ ላይ ጣልቃ የገቡት የኢትዮጵያው መሪም ለማይክ ፖምፒዮ ጉዳዩን ለእኔ ተው ሲሉ ተናገሩ የሚለው ይኸው አስተያየት ሰጭም ቃል በገቡት መሰረት የሱዳን መሪዎች ጥያቄውን ሲያነሱላቸው ተቆጡ ይላል። በዚህም ካርቱም ላይ ማይክ ፖምፒዮን ለማግኘት የተጓዙት ጠቅላይ ሚኒስትሩም በሚኒስትሩ አለመፈለግና በሱዳን መሪዎች ቁጣ ምክንያት ሳይሳካ እንደቀረ ያስታውሳል። እንዲህ ባለው ሁኔታ የቀጠለው የአዲስ አበባና ካርቱም ግንኙነት አሁን መፈላለጎች የሌሉበት ቦታ ላይ ስለመድረሱም ይነገራል። በተለይም ሱዳን የኢትዮጵያ ሉዓላዊ ግዛትን መውረሯ፣ የኢትዮጵያ መንግስትን ባገለለ እንቅስቃሴ ውስጥ መግባቷ ሳያንስ ለተቃዋሚዎች ከለላ መስጠት መጀመሯም እየተገለጸ ነው። ምንጮች እንደሚሉት የኦሮሞ ነጻነት ሰራዊት በካርቱም ቢሮውን ከፍቷል። የሰራዊቱ ቃል አቀባይ ሰሞኑን በካርቱም የመታየታቸው ምክንያትም ይኸው መሆኑ ታውቋል። ሌሎች ነፍጥ ያነሱ ኃይሎችም የብልጽግናውን መንግስት ለመጣል ያስችለናል ያሉትን ትግል ለማድረግ ሱዳንን እንደ መሸጋገሪያና መንደርደሪያ ሊጠቀሙባት ህብረት እየፈጠሩ መሆኑ እየተነሳ ነው። ይህ ሁሉ የሆነው ግን በኢትዮጵያው መንግስት ብልሃት ማጣትና አቅም ማነስ መሆኑን ብዙዎች ይስማማሉ። በዚህ መልኩ የቀጠለው የእርስ በርስ መጠራጠር በመጨረሻም ኢትዮጵያን ሌላ ችግር ውስጥ የሚከት አካባቢውንም ለዘላቂ ትርምስ የሚዳርግ መሆኑ ግልጽ ሆኗል። በተባበሩት መንግስታት ጭምር የትርምስ ስትራቴጂ ነድፎ ምስራቅ አፍሪካን ወደ ቀውስ እያስገባ ነው በሚል በማዕቀብ ሲቀጣ የኖረው የኤርትራው መንግስት ግን ላም የወለደች ያለ ይመስላል። አሁን ለዚህ ስትራቴጂ ትክክለኛ ጊዜ መሆኑን በሚገባ ያጤንም ይመስላል። ራሱ ያሰለጥናቸው የምስራቃዊ ሱዳን ታጣቂዎች ከካርቱም መንግስት ጋር ላደራድር ብሎ ያስገባው ደብዳቤ እስኪ ከቻልክ ሞክረው የሚል ምላሽ ከካርቱም አገዛዝ አስገኝቶለታል። ይህንን የሚያደርገው ለሁለት ዓላማ እንደሆነ ይገመታል። አንደኛው በኢትዮጵያ ውስጥ ባስገባው ሰራዊቱ የፈጸመውን ኢሰብአዊ ጥፋትና ውድመት በመሸፈን የሰላም ኃይልና አደራዳሪ ኃይል መስሎ ለመታየት ነው የሚል ሲሆን፣ ሁለተኛው ደግሞ በሱዳን ሉዓላዊ ምክር ቤት ውስጥ ያሉ ሰዎችን በመደገፍ የአልቡርሃንን ቡድን ለማስወገድ ድጋፍ የሚያደርግበትን ቀዳዳ ለማግኘት የሚል መላምት አለ። ፕሬዚደንት ኢሳያስ ከአንድ ዓመት በፊት በሰጡት መግለጫ ሱዳን ኢትዮጵያን ወረረች የሚለው ጉዳይ መራገብ የሌለበት ጉዳይ ነው በማለት 50 ኪሎ ሜትር የኢትዮጵያ መሬት መውሰዷም ሊወራ እንደማይገባው ሲመክሩ ነበር። የኢትዮጵያ መንግስትም የሱዳንን ወረራ ከቁብ ሳይቆጥረው አንድ ዓመት አልፎታል። አሁን ደግሞ ሰሞኑን ወደ ካርቱም የላኳቸው አማካሪያቸው የማነ ገብረአብና የውጭ ጉዳይ ሚኒስትራቸው ኦስማን ሳሌ ይህንን የኢትዮ ሱዳን ድንበርን በተመለከተም አዲስ ሀሳብ ስለማቅረባቸው ተሰምቷል። ጉዳዩን በሚገባ የሚያውቅ አንድ የኢትዮ ፎረም ምንጭ እነ አቶ የማነ የድንበሩን ጉዳይ ለሱዳን መሪዎች እንዳነሱላቸው ገልጾ ሱዳን በአልፋሽጋ ጉዳይ የምትደራደረው ከኢትዮጵያ መንግስት ጋር ሳይሆን ከአማራ ኃይሎች ጋር መሆኑን ነግረዋቸዋል ይላል። በድንበሩ ጉዳይ ከአማራ ክልል የፖለቲካ ኃይሎች ጋር እንጂም ከአዲስ አበባ ጋር ችግር የለባችሁም፣ እኛ ደግሞ የተሻለ ቅርበት አለን፣ ይህንን ደግሞ ኢምሬቶችም ደግፈውልናል። ስለዚህ በድንበራችሁ ጉዳይ ያለው ችግር እንዲያበቃ እናደርጋለን በማለት ነግረዋቸዋል። ይህንንም የሱዳን አምባሳደሮች በዲፕሎማቲክ ኮሪደሮች በድፍረት የሚያወሩት ጉዳይ ሆኗል ይላል። ባለፉት 20 ዓመታት በምስራቅ አፍሪካ ከቁጥጥር ውጭ የሆነ ችግር አጋጥሞ እንደማያውቅ የቀጠናው የፖለቲካ ታሪክ ያስረዳል። ይህ የሆነው ደግሞ በኢትዮጵያና በሱዳን መካከል በተፈጠረው መልካም ጉርብትና ምክንያት መሆኑን የሚያነሱ ሰዎች ኢትዮጵያ ሱዳንን ከግብጽ መንጋጋ አውጥታ ከአረቦችም ያላትን ግንኙነት በማላላት ወደ አፍሪቃ እንድትመለስ ማድረጓም ትልቅ ሚና እንደተጫወተ ይገልጻሉ። ይህ ግንኙነት የኤርትራው መንግስት የጥፋት እጆችን እየከረከመም በአንድ የተገለለች ሀገር የተቀመጠ ኃይል እንዲሆን ማድረግ ያስቻለ ቢሆንም አሁን ግን የዛ ተቃራኒ እየሆነ ይመስላል። ያለፉት ዓመታት የዲፕሎማሲ ኪሳራም ሊያስከትል የሚችለው ችግር እየገዘፈ መጥቷል። ከኢትዮጵያም ከሱዳንም ጋር ሲጋጭ የኖረው የኤርትራ መንግስትም ዛሬ የላስታርቃችሁ ፖለቲካ ላይ መድረሱም አስገራሚ ሆኗል። ነገስ አበቃን። ቸር ያሰማን።